መጽሐፈ ሄኖክ ምዕራፍ 8። ከዚያ በመድበራ ተራራ መካከል ወደ ምስራቅ ሄድሁ። ምድረ በዳውንም ብቻ አየሁ እንደ አብረንታት። ነገር ግን ከዚህ እንጨት ፍሬ የተገኙ እንጨቶችን ተመልቷል። ውሃም ከወደ ላይ ይመነጫል፣ ሻሻቴውም በዝቶ ይታያል። በመስዕ በኩል እንደፈሰሰ ወደ ምዕራብም ይፈሳል። ከዚያም ወደ አራቱ ማዕዘን ይሄዳል። ከዚያም ውሃና ጠል ይገኛል። ትምህርት ነው። ከመድበራ ወደ ሌላ ቦታ ሄጄ ወደዚህ ተራራ ምስራቅ ቀረቡ። በዚያም ሕግ የሚጠበቅባቸው እንጨቶችን አየሁ። ይልቁንም የከርቤና የነጭ ዕጣን መዓዛ ያለባቸው የቅመም እንጨቶችን አየሁ። እንጨቶችም አይመሳሰሉም። እነሱንም ካየሁ በኋላ ወደ ምስራቅ ተራራ ሄድሁ። ፈጽሜም የራቅሁ አይደለሁም። የማይገታ ውሃ ያለባቸው ሌላ የቆላዎች ቦታን አየሁ። ያማረ እንጨትንም አየሁ። ሽታውም እንደ ለውዝ ሽታ ነው። በእነዚህ ቆላዎች አጠገብም መዓዛ ያለው ሽታ አየሁ። እኒህን ካየሁ በኋላ ወደ ምስራቅ ቀረቡ። በውስጡ እንጨቶች ያሉበት ሌላ ተራራንም አየሁ። ሳሪራ ከልበኔም እንደሚባል እንደ ነቂጥሮ ያለ ውሃ ይፈሳል። በዚያው ተራራ ላይ ሆኜ ሌላ ተራራ አየሁ። በውስጡም ዋግራ የሚባሉ እንጨቶች አሉበት። እኛም እንጨቶች ከርካ የሚባል ሽቱ የተመሉ ጽናትንም ያገኙ ናቸው። ይህንንም ሽቱ በቆረጡት ጊዜ ከሽቱ ሁሉ ይበልጣል። እነዚህን ሽቶች ካየሁ በኋላ ወደ መስ እየተመለከቱ ወደ ተራሮች ሄዱ። ያማረ ሽቱን መዓዛ ያላቸው እንጨቶችንም ቀናንሞስ የሚባል ሽቱን ፕፕሬ የሚባል ሽቱን የተመሉ ሰባቱን ተራራዎች ሄዱ። ከዚያም በእነዚያ ተራሮች ላይ ርቄ ወደ ምስራቅ ሄዱ። ወደ ኤርትራ ባህርም ሄዱ። ከዚያም ቦታ የራቅሁ ሆነሁ። ዙቱኤል በሚባል መልአክ አቃቤ ገነት ነው። በላይ አልፌ ሄድሁ። በቸርነቱም ወደምትወረስ ገነት መጣሁ። ከኒህ እንጨቶች ወዲያ ብዙዎች ታላላቆች እንጨቶችን በዚያ በቅለው አየሁ። ሽታውንም ያማረ ሲሆን ታላላቆች ናቸው። ሽታቸውም ያማረ ሲሆን ታላላቆች ናቸው። ብርሃናቸውም ብዙ ነው። እነሱም ያበራሉ። ከሱ በልተው ታላቅ ጥበብን የሚያውቁባት የጥበብ እንጨትን አየሁ። ተረርቃሞም ይመስላል። ፍሬውም እንደ ወይን ዘለላ እጅግ ያማረ ነው። የዚያም እንጨት ሽታው ሄዶ ከሩቅ ይደርሳል። ያማረ እንደመሆኑ ሊያዩትም ደስ እንደማሰኘቱ ይህ እንጨት ያማረ ነው አልሁ። ከእኔ ጋር ያለ የከበረ መልአኩ ሩፋኤልም መለሰልኝ። ካንተ አስቀድመው የተፈጠሩ ባልቴት እናትህና ሽማግሌ አባትህ አዳምና ሔዋን ከሱ የበሉለት ጥበብን የሚገልጥ ዕፀ በለስ ይህ ነው። ከሱም በልተው ክፉ ጥበብን አወቋት። ዓይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ፣ ከገነትም ተሰደዱ አለኝ። ከዚያ እስከ ምድር ዳርቻ ድረስ ሄድሁ። በዚያም ቦታ ታላላቅ አውሬዎችን አየሁ። አንዱ ከአንዱም ልውጥ ነው። የወፎችም ፊታቸው ይለዋወጣል፣ ጠጉራቸው ቃላቸውም አንዱ ከአንዱ ይለዋወጣል። በእኒህ አውሬዎችም አጠገብ በምድር ዳርቻ ሰማዩ በላዩ ያረፈበት አድማስን የተከፈቱ ደጃፎችንም አየሁ። የሰማይ ኮከቦችንም እንዲወጡ አየሁ። ከዋክብት የሚወጡባቸው ደጃፎችንም ቆጠሩ። የእያንዳንዱን መውጫ ሁሉ በየቁጥራቸው ጻፈው። ስማቸውን፣ አኗኗራቸውን፣ ጊዜያቸውን፣ ወራታቸውን ከእኔ ጋር ያለ መልአኩ ዑራኤል እንዲያሳየኝ በአንድነት ጻፍኩ። ሁሉንም ለእኔ አሳየኝ፣ ጻፈው። ዳግመኛ ስማቸውን ሥርዓታቸውንም ጻፈልኝ። ከዚያ ተነስቼ በምድር ዳርቻ ወደ መስህ ሄድኩ። በዚያም ሳለሁ በምድር ሁሉ ዳርቻ የሚያበራና ታላቅ ተአምራትን አየሁ። ከዚያም ቦታ ሳለሁ የተከፈቱ የሰማይ ደጃፎችን አየሁ። ሦስቱም ገጹ በሰማይ ናቸው። ከነዚያም ነበያ አንዳንዱ ነፍሶች ይወጣሉ። በመስህ በኩል ነፋስ በነፈሰ ጊዜ ቀቅ፣ በረዶ፣ ውርጭም፣ ዋግም፣ ጤዛም ዝናምም ይፈሳል። ከሦስቱ በአንዲቱ መስኮት በበጎ ይነፍሳል።
በሁለቱ ሁሉ መስኮቶች ግን በነፈሱ ጊዜ በኃይል ይነፍሳሉ። በዚህም ዓለም ጭንቅ መከራ ይሆናል፣ እነሱም በኃይል ይነፍሳሉ። ከዚያም ቦታ በምድር ዳርቻ ወደ ፀሐይ መግቢያ ሄዱ። በመስኮቶቹ ልክ በመውጫውም ልክ በምስራቅ እንዳየው በዚያም ቦታ የተከፈቱ ሦስት መስኮቶችን አየሁ። ከዚያም ቦታ በምድር ዳርቻ ወደ አዜብ ሄድሁ። በዚያም ቦታ የተከፈቱ ሦስት የሰማይ መስኮቶችን አየሁ። ከዚያም ቦታ ዋዕይ፣ ጤዛ፣ ዝናም፣ ነፋስም ይነፍሳል። ከዚያም ቦታ ተነስቼ በሰማይ ዳርቻ ወደ ፀሐይ መውጫ ሄድሁ። በዚያም ቦታ ሳለሁ በፀሐይ መውጫ በኩል የተከፈቱ ሦስት የሰማይ ደጃፎችን አየሁ። በታናናሽ ደጃፎችም ላይ ከእነዚህ ደጃፎች በእያንዳንዱ ታናናሾች የሰማይ ኮከቦች ይገቡበታል። በታየችላቸውም ጎዳና ወደ ፀሐይ መግቢያ ይሄዳሉ። ይህንንም ባየሁ ጊዜ ፈጣሪን አመሰገኑ። የፍጥረቱን ገናንነት ለሰዎች ሰውነቶችና ለመላእክት ሲገልጥ የሚያበሩና ታላላቅ ተአምራቶችን ያደረገ የክብር ባለቤት ጌታንም በየጊዜው አመሰግነዋለሁ። ፍጥረቱን ያመሰግኑ ዘንድ ፍጥረቱም ሁሉ የኃይሉን ሥራ ያዩ ዘንድ ታላቅ የሆነ የቃሉንም ሥራ ያመሰግኑ ዘንድ እሱንም ለዘላለሙ ያመሰግኑት ዘንድ ይህንን አደረገ።